ሰላም ውድ የ YouTube channel ተከታታዮቻችን፣ ዛሬ የምናሳያችሁ maths tutorial ነው። የዚህ ዋና ዓላማው ምንድን ነው? አንዳንድ ጊዜ ተማሪዎች ዝም ብሎ የሚያጠኑበት ቦታ አለ። ሁሉንም cover ለማድረግ በጣም ብዙ ይቸገራሉ። እነዚህ ነገሮች ለመቅረፍ ነው ዋናው፣ እነዚህን በአጭሩ እና ቀለል ባለ መንገድ ለማቅረብ የወሰንነው ማለት ነው። በነገራችን ላይ ፈተና የሚሰራው ባጠና አይደለም። That means ሁሉንም ጨክኖ ሁሉንም መጽሐፉን ሁሉ cover ባረገ ሳይሆን ፈተናው በዋናነት የሚመጣባቸውን ቦታዎች ጠንቅቆ በማወቅና እነዛ ቦታዎች ላይ ትኩረት በመስጠት ነገሮችን በደንብ መረዳት ስንችል ነው ማለት ነው። እና ሌላው ደግሞ የሚያስፈልገው ምንድን ነው? ያወቅነውን ነገር በደንብ መረዳት እና እነዛ እንዳይጠፉ በተለያየ systematic በሆኑ way ኦች መያዝ ነው ማለት ነው የሚያስፈልገው። እና ዛሬ የምናደርገው እኛ ምንድን ነው? ቀለል ባለ መንገድ አቅርበን እንዳትረሱት ወይ ደግሞ አንዳንድ ልጆች አሁን ሳያጠኑ ፈተና ደርሶባቸው ሊሆን ይችላል። እና እነዛ ልጆች እንዴት ነው በቀላሉ cover ያላደረጉትን portion ኦች በቀላሉ መያዝ የሚችሉትን የሚለውን ነው ዛሬ የምናሳያችሁ። በቀጥታ እንገባለን ማለት ነው። እና ከመጀመሪያው ነው የምንጀምረው። That means grade 11 unit 1 ነው፣ relation and function የሚለውን ነው ማለት ነው። እዚህ unit ላይ በዋናነት ሶስት ዋና ነገሮችን ነው ማወቅ ያለባችሁ። የመጀመሪያው relation ምንድን ነው የሚለው ነው። What's relation፣ እንደገና what is function። Function ያው ከ relation among types of relation ነው፣ special type of relation የምንለው ነው። እሱን ወደ በኋላ ላይ ስለምናይ በደንብ በዝርዝር የምናየው ይሆናል ማለት ነው። ሌላው principle of composing function፣ እነዚህ function ኦችን አንድ ላይ በማጣመር እንዴት መስራት እንችላለን፣ መደመር፣ መቀነስ፣ ማባዛት፣ እንደገና ማካፈል የሚሉ ነገሮችን ያካተተ principle ኦችን ነው የምናየው ማለት ነው። እሱም ወደ መጨረሻ አካባቢ የምናየው ይሆናል ማለት ነው። ሌላው አሁን ከመጀመሪያው ስንጀምር የመጀመሪያው ምንድነው? Relation ነው። Relation is a set of ordered pair ነው። Ordered pair ማለት በሆነ መንገድ የተጣመሩ ነገሮች ማለት ነው። በተለምዶ የምናውቀው ምንድነው? በ a comma b form የሚቀመጡ ነገሮች ማለት ነው። ቁጥር ሊሆኑ ይችላሉ፣ ፊደል ሊሆኑ ይችላሉ። የተለያዩ ነገሮች በ a comma b form የሚቀመጡ ከሆነ relation እንላቸዋለን። That means relation አላቸው ማለት እነዛ ነገሮች የሚያገናኛቸው የሆነ ነገር አለ እንደማለት ነው። Relation A to B is defined as any subset of A cross B። ይህንን በቁጥር ስናይ እዚህ ጋር A ን 1 2 3 ወሰድን። ከዛ በኋላ A cross B ን እዚህ ጋር ሰራን ታች እንደምታዩት። ከዛ ውስጥ randomly ዝም ብለን 1 comma 7፣ 1 comma 8 እና 1 comma 9፣ 2 comma 7ን አወጣን። እነዚህ ምንድን ናቸው? Relation ይባላሉ ማለት ነው። እነዚህ relation የሆኑባቸው ምክንያቶች ምንድን ናቸው? እነዚህ relation የሆኑበት ምክንያት ምንድን ነው? የ A cross B subset ናቸው። አሁን 1 comma 7ን ስናይ 1 comma 7 ከየት መጣ ብለን ወደኋላ ስንመለስ እዚህ ጋር 1 comma 7 ነው። እዚህ ጋርም 1 comma 8 እያለን እያንዳንዱን መቀየር እንችላለን ማለት ነው። እንደዚህ ስንሄድ ነው ይሄ የሚመጣው ማለት ነው። For example አሁን እነዚህን R is equal to 1 comma 7፣ 1 comma 8፣ 1 comma 9፣ 2 comma 7 ብለን ከነዚህ ውስጥ አወጣናቸው ማለት ነው። እንደገና ደግሞ relation ኦች የራሳቸው የሆነ ምን አላቸው? Inverse አላቸው። Inverse ማለት ግልባጭ እንደማለት ነው። ያው በአማርኛው let R be a relation from A to B ከሆነ የዚህ inverse የሚሆነው ምንድነው? B to A ይሆናል ማለት ነው። ይህንን በፊደል ስናስቀምጠው A comma B የነበረው ወዴት ይቀየራል ማለት ነው? ወደ B comma A። ከላይ ያስቀመጥነው relation ኣችን 1 comma 7፣ 1 comma 8 እና 1 comma 9፣ 2 comma 7 የነበረው ወደ ምን ይመጣል? 7 comma 1፣ 8 comma 1፣ 9 comma 1 እና 7 comma 2 አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ ከዚህ መረዳትም እንደምንችለው በፊት domain የነበሩት ወዴት ይቀየራሉ? ወደ range ይቀየራሉ። Range የነበሩት ደግሞ ወደ domain ይቀየራሉ ማለት ነው። ስለዚህ ይሄ በ R inverse እና በ R ኣችን መካከል ያለውን relation ስናይ domain of R inverse የነበረው ወደ range of R ይቀየራል። እንደገና ደግሞ range of R inverse የነበረው ወደ domain of R ይቀየራል ማለት ነው። ቀጣይ ደግሞ የምናየው graph of inverse relation ነው። ይሄንን በ example ማስረዳት ነው ማስረዳችሁ፣ ምክንያቱም ቅድም ያሳየሁትን በቁጥር ያሳየሁትን በ graph ላይ ምን አይነት ለውጥ ይኖረዋል የሚለውን ነው እዚህ ጋር አብረን የምናየው ማለት ነው። ዝም ብለን randomly example እንወስዳለን። X comma y for example፣ እዚህ ጋር double double example ነው የምንወስደው። ለምሳሌ y is equal to y is less than እንውሰድ። እሺ፣ y less than 2x plus 1 and y is greater than or equal to 5x እንወስድ። እነዚህን ሁለቱን በ inverse እንዴት ነው የምናስቀምጠው ነው። የመጀመሪያው ዝም ብለን በቁጥር እናስቀምጠው።
R inverse ኣችን ቅድም እንዳልኳችሁ መቀየር ነው። ምንም የሚከብድ ነገር የለውም። እዚህ ጋር y የነበረው x ይሆናል፣ x የነበረው y ይሆናል ማለት ነው። ስለዚህ ይሄኛው ምንድነው? X ይሆንና less than two y plus one ይሆናል። And እዚህ ጋር y የነበረው አሁንም x ይሆንና greater than or equal to five y ይሆናል ማለት ነው። ከዛ ይህንን በ graph እንዴት ነው የምናስቀምጠው ነው። በዚህ ጋር R inverse ኣችን እንሰራለን፣ በዚህ ጋር R እንሰራለን ማለት ነው። ይህን ለሁለት እንከፍለዋለን። በዚህ ካስቀመጥን በኋላ ግራፉን ለመሳል intercept ያስፈልገናል። ከሁለቱም intercept እናወጣለን። ከዚህኛው መጀመሪያ ስናወጣ y less than two x plus one ለሚለው x intercept ምን ይሆናል ማለት ነው? እዚህ ጋር y ን ዜሮ ማድረግ ነው። ከዛ ወደዛ ስናሻግረው negative one over two ይሆናል ማለት ነው። Negative one over two። ስለዚህ y intercept ደግሞ ምን ይሆናል? Y intercept ኣችን ደግሞ ይሄኛውን x ኡን ዜሮ ስለምናደርግ one ይሆናል ማለት ነው። ስለዚህ እዚች ጋር one እንወስዳለን። ስለዚህ ግራፋችን ምን አይነት ግራፍ ነው የሚሆነው? እንደዚህ ነው። ስለዚህ ይሄ አሁን less than ስለሆነ solid ነው የምንወስደው ማለት ነው። Sorry, broken line ነው የምንወስደው። ለ greater than or equal to ወይ ደግሞ ለ less than or equal to ነው solid line ነው የምንወስደው። ስለዚህ አሁን እዚህ ጋር ይህንን በ broken line እንወክለዋለን ማለት ነው። እዚህ ጋር እንደዚህ በ broken line እናስቀምጠዋለን። ከዛ ይሄኛው ምንድነው የሚለው? Y less than በ less than form። ስለዚህ less than ከሆነ ሁልጊዜ የምንቀባው intersection ኣቸው፣ ምክንያቱም በዚህ intersection መካከል ያለው ነው range ኡ የሚሆነው ማለት ነው ግራፉ ከሰራነው በኋላ። ስለዚህ ይሄንን ወደ ታች ነው ማለት ነው የምንቀባው። ያው እርሳስ ካለ በእርሳስ እናንተ የምትጠቀሙ አሪፍ ነው። ያው እኔ እርሳስ ስለያዝኩ በብዕር እጠቀማለሁ ማለት ነው። ከዛ ሁለተኛውን ደግሞ y is greater than or equal to five x ነው የሚለው። ስለዚህ y intercept ኣችን እዚህ ጋር ምንድን ነው? ዜሮ ነው። X intercept ም ዜሮ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ግራፍ ደግሞ እንዴት ነው የምንስለው ማለት ነው? በዚህ ጋር ቀጥታ በመሀል ነው ማለት ነው እንደዚህ የምንስለው። Solid line ነው የምንጠቀመው ቅድም እንደተናገርኩት፣ ምክንያቱም ይሄኛው መስመር ምንድነው greater than or equal to ስለሆነ ማለት ነው። ከዛ ምንድነው የሚለው? Greater than ነው የሚለው። ስለዚህ greater than ከሆነ ደግሞ ወደ ላይ ነው ማለት ነው የምንቀባው። ስለዚህ እዚች area ሁለቱም line ኦች ያሉበት area ምንድነው? Intersection ኣችን ነው ማለት ነው። ስለዚህ የሁለቱ ግራፍ የጋራ range ኣቸው የሚሆነው ይሄኛው መሀል ነው የሚሆነው ማለት ነው። አሁን ደግሞ የ inverse ኡን እናያለን ማለት ነው። Inverse ኡ እዚህ ጋር y intercept ስንወስድ ከዚህኛው ላይ ነው y intercept የምንወስደው የመጀመሪያው። ስለዚህ y intercept ኣችንን ስንወስድ ምንድን ነው? እቺን ዜሮ እናደርጋለን። ወደዛ ስናዞራት negative one over two ይሆናል ማለት ነው። ስለዚህ እዚህ አካባቢ እንወስዳለን። X intercept ደግሞ የሚሆነው one ነው። One እዚህ አካባቢ ይሆናል ማለት ነው። በነገራችን ላይ x intercept እና y intercept ስንወስድ ለምሳሌ አሁን ይህንን እዚህ ጋር ጽፌ ላሳያችሁ። X less than two y plus one የሚለው ማለት ነው። መጀመሪያ እቺን ዜሮ እናደርጋለን። Zero is less than two y። ይሄን y intercept ለመውሰድ ስንፈልግ ነው x ን ዜሮ የምናደርገው ማለት ነው። Plus one ይሆናል። ይሄ ወደዛ ሲዞር ምን ይሆናል? Negative one is less than two y ይሆናል over two over two። ይሄ ማለት በሌላ y is less than negative one over two ይሆናል ማለት ነው። ይሄ እንደዚህ መውጣት ነው። ለ x ደግሞ ስናወጣ y ን ዜሮ አድርገን solve for ምንድን ነው x እናደርጋለን ማለት ነው። ስለዚህ ወደዚህ ስንመጣ ግራፋችን ምንድን ነው የሚሆነው? እዚህኛው less than ስለሆነ broken line ነው የሚሆነው ማለት ነው። Less than ብቻ ስለሚሆነው ማለት ነው። ስለዚህ ይህንን በ broken line እንደዚህ እንስለዋለን ማለት ነው። ከዛ ምንድን ነው የሚለው? Less than ነው። Y is less than negative one over two ስለሚል ወደ ታች ነው ማለት ነው ይሄኛው የምናደርገው ማለት ነው። ከዛ እንደዚህ እናደርገዋለን ማለት ነው። የዚህኛው ደግሞ x is greater than or equal to five y ይላል። ስለዚህ x intercept zero፣ y intercept ም ምንድን ነው የሚሆነው?
ሁለቱም ዜሮ ዜሮ ነው የሚሆኑት፣ ምክንያቱም y ም ዜሮ ስናደርግ ይሄ ዜሮ ስለሚሆን ማለት ነው። ስለዚህ መስመራችን እንደዚህ አይነት ነገር ነው የሚሆነው ማለት ነው። ስለዚህ አሁን ይሄኛውን ምንድነው የሚለው graph ኡ? Y less than ነው የሚለው። ስለዚህ ለ y solve ብታደርጉት አሁን ምንድነው የሚሆነው? ይሄ x ን ዜሮ አድርገን ለ y solve ብናደርግ y less than zero ነው የሚሆነው። ስለዚህ እንደዚህ ወደ ታች ነው ማለት ነው። ስለዚህ ይሄ ወደ ታች ስለሆነ የሚቀባው እቺን part አያካትትም። እቺኛው part ብቻ ጠፋለች። ስለዚህ ከዚህ መስመር በታች ያለው intersection ኣቸው ይሆናል ማለት ነው። ስለዚህ እቺ part intersection ትሆናለች ማለት ነው። ግን broken line ኑ በላይ ያለው እቺ ጠባባ part intersection ልትሆን አትችልም። ምክንያቱም እቺ ጠባባ part ለላይኛው መስመር ብቻ ስለሆነች ማለት ነው። ስለዚህ ይሄኛው part የጋራ intersection ኣቸው ይሆናል ማለት ነው። እና በቀጣይ ደግሞ ከዚህ ተከታይ ያለውን ይዘን እንቀርብላችኋለን። ይሄ phase two ማለት ነው። በመሀል ግን እንዲሰራላችሁ የምትፈልጉት ከ12ም ከ11ም የሚከብድ portion ካለ፣ እንደገና ደግሞ ለአሁን ያስፈልገናል ብላችሁ የምታስቡ 11 እና 12 ብቻም አይደለም ከዛም በታች ያላችሁ comment ላይ ያሳውቁን። ለዛሬ እናመሰግናለን። Subscribe እና share ማድረግ እንዳትረሱ። እንደገና ደግሞ ቪዲዮቻችን like አድርጉልን። ምክንያቱም like ባደረጋችሁ ቁጥር ቪዲዮቻችን more የመታየት እድል ስላላቸው ተማሪዎች በብዛት መጠቀም ይችላሉ። ለዛሬ እናመሰግናለን።